ያለን የውስጣችን እውነት ኢትዮጵያውያን ማንመሰክረው ለዚህ ነው። ያለው እውነታ ኢትዮጵያ ኢትዮጵያ የሚሉትን ግለሰቦችን ሁሉም ፈትሿቸው ማየት ትችላላችሁ። እያንዳንዱ ከጀርባው የሆነ ቆሻሻ ታዝሏል። እንግዲህ አስቡት፣ በፌዴራል መንግስት ከፍተኛ ባለስልጣን የኢትዮጵያ ሕዝብን ወደ ላቀ ደረጃ አደርሳለሁ የሚል ግለሰብ ሚሊተሪ ለብሶ በተለይ በክልል 3 የሚሰሩትን የፖለቲካ ቁማሮች ለማደናገር ሲባል የሚሰራ ሴራ እንደሆነ እናውቃለን። አቶ ቧያለው አካሄድ ጥሩ አይደለም ብለን አስተያየት ስንሰጠው ነበር። ይሄ አስተያየት ግን አሻፈረ ብሎ አሁንም ይኸው ጀምሮታልና ለዚህ ነው በጣም ልዩነት አላችሁ የፖለቲካ አመራሮችና የፖለቲካ አቀንቃኞች እውቅና ያላቸው ኢትዮጵያውያን ከእናንተ ጋር ሊመጣጠኑ አልቻሉም። ስላልቻሉም እናንተ ምስክር ሆናችኋል። ስልጣናችሁን ተገን አድርጋችሁ ወደ እስር ቤት ወርውራችኋል እያልን ያለ ነው። ይሄ ግልጽና ግልጽ ነው ማድረግላችሁ። መሞገት ስላልቻላችሁ፣ መርታት ስላቃታችሁ፣ ማሸነፍ ስላልቻላችሁ፣ በጠረጴዛ ዙሪያ መርታት ስላልቻላችሁ ወደ እስር ቤት እንዲወረወሩ አድርጋችኋል። ይሄ እኮ ግልጽ እኮ ነው። ይሄ ለኢትዮጵያውያን ለእያንዳንዱ ኢትዮጵያዊ የሚገርማችሁ ነገር አዲስ አበባ ብትሉ፣ ጅማ ብትሉ፣ ይርጋ ጨፌ ብትሉ፣ ሞያሌ ብትሉ፣ ትግራይ ብትሉ፣ ወሎ ብትሉ፣ ሲዳማው፣ ወላይታው እያንዳንዱ ኢትዮጵያዊ ግልጽ የሆነ መድረክ አግኝቶ ቢጠየቅ እጅግ በጣም የሚገርማችሁ ነገር ጀዋር መሐመድ የተናገራቸውን ነገሮች እያንዳንዷ ተግባር ላይ እየዋለች ነው ያለችው። እያንዳንዷን ተግባር ላይ እየዋለች ነው ያለችው። አሁንም አልረፈደም የሚል እምነት ነው ያለኝ። አሁንም ጠረጴዛ ዙሪያ ላይ የምንወያይበት ጊዜ አልረፈደም ጎበዝ። እንዴ ጎበዝ፣ ህወሓት ህወሓት ሲባል የሻደይ ሚዲያ ለምንድን ነው ህወሓትን ኢህአዴግን ለማለት ለምንድን ነው የፈራችሁት? ኢህአዴግ ማለት የጠላችሁት ለምንድን ነው? ኢህአዴግ የምትለው ስም እንድትፋቅ የተደረገችው ለምንድን ነው በሚል ለብዙ ወራቶች ስናቀነቅን ነበር። የሚገርማችሁ ነገር በኢትዮጵያ ላይ የደረሰው ኪሳራ ተጠያቂው ኢህአዴግ ነው እያልን ስናቀነቅን ስንጮህ ነበር። ህወሓት የበላይነት ነበረው? አዎ ነበረው። አንክድም። ማንኛውም ኢትዮጵያዊ አይክድም። የትግራይ ተወላጅም አይክድም። እንኳን እኔ አገው ተወላጅ። ህወሓት የበላይነት ነበረው? አዎ ነበረው። ተጠያቂው ግን ህወሓት ብቻ ሳይሆን መላው ኢህአዴግ ተጠያቂ መሆን አለበት ስንል ነበር። ለዚህ ምስክር አንጋፋው እውቅና ያለው ጀዋር መሐመድ ፖለቲከኛው ሲናገር ግልጽ በሆነ አማርኛ፣ ግልጽ በሆነ አማርኛ እንዴ በነገራችን ላይ ህወሓትን ጉሮሮ ለጉሮሮ ተናንቆ ፊት ለፊት ደረቱ ለጥይት ሰጥቶ ሲከራከር፣ ሲሞግት፣ ሲታገል የነበረው ከጀዋር መሐመድ የበለጠ መቼም ኢትዮጵያዊ አለ ብዬ አልገምትም። ይሄ በእርግጠኝነት ነው የምነግራችሁ። አሁን ግን ህወሓትን ለማጥፋት ጀዋር መሐመድ ማሰር ምን አመጣው ነው? ይኸውላችሁ እዚህ ጋር ነው በቃ ትልቅ ፖለቲካ ልዩነት ያለው እዚህ ላይ ነው። ለብዙ ዓመታት ፊት ለፊት ህወሓትን ሲታገል የነበረው፣ ኢህአዴግን ሲታገል የነበረው ከጀዋር መሐመድ የበለጠ አለ ብላችሁ የምታቀርቡልኝ ሰው ካላችሁ እኔ በጣም አሜን ብዬ እቀበላለሁ። እና አበበ ገላው ጀዋር መሐመድ ቤት እየሄዱ እባክህን አማክረን ሲሉት እንደነበረ እኮ ግልጽ እኮ ነው ይሄ። አበበ ገላው ጀዋር መሐመድ እባክህን አማክረን፣ የፖለቲካ system እንዴት ነው መሆን ያለበት? ምንድን ነው ማድረግ ያለብን? ህዝቡ እንዴት አድርገን ነው መቀስቀስ ያለብን? ይሄ ለኢትዮጵያውያን ሁላችንም ግልጽ ነው። እግዚአብሔር ምስክሬን የምላችሁ እንደ ጀዋር መሐመድ ለኢትዮጵያ የታገለ ኢትዮጵያዊ የለም። ህወሓትን ጉሮሮ ለጉሮሮ ተናንቆ አካሄዳችሁ ጥሩ አይደለም፣ ስህተት እየሄዳችሁ ነው ያላችሁት። እንዳይከፋችሁ እናንተን ብቻ ሳይሆን ኦፒዲኦ የኦሮሞ ተወላጆችም እየነቀፍን ነው ያለ ነው።
ለዓመታት ያክል የሚታገል፣ አሁን ህወሓት መጥፋት አለባት፣ TPLF መጥፋት አለበት ብላችሁ ለብቻችሁ እንደ ጀግንነት ተደርጋችሁ ቁጭ ያላችሁ ማን ሰጣችሁ ነው ጥያቄያችን። አሁን አንረጋጋም ጎበዝ። ይሄ ግልጽ የሆነ አማርኛ ነው። ጀዋር መሐመድ እስካልተፈታ ድረስ በኢትዮጵያ ላይ ያለው የሰላም አዋጅ እርግጠኛ ሁኜ ነው የምላችሁ እንደማይሰራ ነው የምነግራችሁ በእርግጠኝነት። ስትራቴጂ በተነደፈ፣ ስልታዊ በሆነ፣ አንደበት ርቱዕ፣ ለዛው ሸጋ የሆነ፣ ሲናገር እንኳን ራሱን ጠብቆ የሚያወጣቸው ቃላቶች ሌላ ውስጥ እንዳይገቡ በማለት ሲያቀነቅን የነበረው፣ ህወሓትን ጉሮሮ ለጉሮሮ ተናንቆ ሲታገል የነበረውን ግን እስር ቤት ከተህ ህወሓትን እናጥፋ ማለት አይቻልም። በፍጹም አይቻልም። ወንድማችን የተናገረው ነገር እኮ እኛ ህወሓትን ስንቃወም የትግራይ ህዝብን ጠልተን አይደለም አለ። የትግራይ ህዝብን ለመደብደብ አይደለም አለ። በጣም ስትራቴጂ አድርገን የምንንቀሳቀሰው ነፃና ዲሞክራሲ ፍትሃዊ በሆነ የትግራይ እናት አባት ተጠቃሚዎች መሆን አለባቸው የሚል ግልጽ በሆነ አማርኛ በማንኛውም ሚዲያዎች ሲተነትነው ነበር። ካሉዣ፣ አንተ የወሎ ተወላጅ ሆነህ እንዴት ጀዋር መሐመድን ይሄን ያክል አድናቆት አደረብህ የሚሉ ግለሰቦች አሉ። ጎበዝ፣ screen እኮ ነው፣ ግልጽ እኮ ነው፣ የሚታይ እኮ ነው። ፈትሹት፣ እዩት። እያንዳንዷ ጀዋር መሐመድ interview የተደረገለት ግቡና እዩት። በአሁኑ ሰዓት ያለው ወቅታዊ የፖለቲካ ሽኩቻ ጀዋር መሐመድ የተናገራቸው ነገሮች በሙሉ እያንዳንዷ ተግባር ላይ ውላለች። አንዲት ናት የቀረችን። አሁን የቀረችው አማራጭ አንዲት ብቻ ናት። ጀዋር መሐመድ ከተናገራቸው ነገሮች የቀረችን አንዲት ናት። ጀዋር መሐመድ ከተናገራቸው ነገሮች በሙሉ እያንዳንዷ ተግባር ላይ ውላለች። የሚገርማችሁ ነገር በእያንዳንዳችን ቤት ውስጥ ኢህአዴግ አሊያም ደግሞ ህወሓት የምትሉትን እናንተ ሽፋን የምታደርጉት፣ ህወሓት ስትል እኮ እናንተ ራሳችሁ ህወሓት ናችሁ። የሚገርማችሁ ነገር ይሄ ግልጽ ነው የማደርግላችሁ። ኢህአዴግ ነበርን ብትሉ ይሻላችኋል። ህወሓት ነን ካላችሁ ግን እናንተም ወንጀለኞች ናችሁ። ስልጣን ላይ የነበራችሁ፣ በኢህአዴግ ስልጣን ላይ የነበራችሁ እናንተም ከተጠያቂ ወደ ኋላ አትሉም። የሚገርማችሁ ነገር ጀዋር መሐመድ ከተናገራቸው ነገሮች እያንዳንዷ ተግባር ላይ እየዋለች ነው ያለችው። የቀረችን አንድና አንድ አማራጭ ብቻ ነው። አንድና አንድ ብቻ ነው ያለን። በኢትዮጵያ ፖለቲካ ላይ ወደ ተረጋጋ ሁኔታ እንድንገባ ከተፈለገ ጀዋር መሐመድ ከተናገራት ነገር አንዲት ቀርታለች። እባካችሁ እችን አንዷን chance መጠቀም አለብን። እችን አንዷን እድል መጠቀም አለብን እያንዳንዳችን ኢትዮጵያውያን። እያንዳንዱ ኢትዮጵያዊ መጠቀም ያለበት እችን እድል እስካልተጠቀምክ ድረስ ተዘረፍን፣ ሃይላንድ ተንጠለጠለብኝ፣ አይኔ ጠፋብኝ፣ ጣቴ ተቆረጠ፣ ቆለጤ ተቆረጠ፣ ጡቴ ተቆረጠ፣ ምን የተቆረጠ፣ ቂጤ ቸባረጉኝ፣ ምን ቸባረጉኝ የሚባል አማርኛ አይሰራም። ይሄ ወንድማችን ግልጽ በሆነ አደባባይ ላይ ቀርቦ ሙስሊምን የሚነካ አንገቱን በመንጫ እንለዋለን የተባለችው አማርኛ እቺ ለፖለቲካ ፍጆታ ሲሉ ለብዙ ወራቶች እንዲህ እሽት አድርገዋታል። ወንድማችን ግልጽ ፊት ለፊት ወጥቶ ግን ተናግሯል። አዎ አጥፍቻለሁ። ይሄ አማርኛ ግን እንደ ጠመዘዝከው ስለሚሆን እናንተ በክፋት አያችሁት እንጂ እኔ ያሰብኩት ግን ሌላ ነው። እኔ የተናገርኩት እንዲገለጥልኝ የፈለኩት ሌላ ነበረ። እንደዚህ ሆናችሁ የምታስቡ ካላችሁ አደባባይ ነው ይቅርታ የጠየቀው። የሚገርማችሁ ነገር የትኛው ፖለቲከኛ ነው እስኪ የትኛው መሪ ነው ለህዝብ ወጥቶ ይቅርታ የጠየቀው? የትኛው ነው? ገዱ፣ ደመቀ፣ ቧያለው? Prime Minister አህመድ አብይ ሁሌ ይቅርታ እንደጠየቀ ነው። የኢትዮጵያ ህዝብ እንዲያውም ተለማምዶታል መሰለኝ። አንድ ነው፣ እኔ አይደለም የምናገረው። እንግዲህ አንድ ወንድሜ ነው የተናገረውና እንዴት ነው አህመድ አብይ እኮ ይቅርታ እየጠየቀ ነው ብለዋል።
ሁሌ እድሜ ልኩ ይቅርታ እንደጠየቀ ነው አሉ። ተለማምደነዋል። በተለይ ኢትዮጵያ ውስጥ ያለን፣ መሬት ላይ ያለን Prime Minister አህመድ አብይ መግለጫ ወይ ደግሞ ሲናገር በቃ ስቀን ነው የምናልፈው አሉ። ይህን ያክል እጅግ በጣም ህዝቡ ምን ያክል ጥላቻ እያደረበት እንዳለ በግልጽ አማርኛ እየተናገሩ ነው ያሉት። በግልጽ አስቡት። Take it፣ በጣም ጥንቃቄ አድርጉ። እኔ ለአንድ ወገን መደገፌ አይደለም፣ ለአንድ ብሔር መደገፌ ለአንድ ብሔር ማብጠልጠሌ አይደለም። በጣም ጥንቃቄ፣ ስትራቴጂ በተነደፈ ይሄ ፖለቲካ ብስለት ባለበት እንቅስቃሴ እየሄደ ነው ያለው። ገበሬውን ማስጨረስ፣ ቂም በቀል ያለባቸውን እያባበሉ ወደ ጦርነት ማስገባት። በጣም የሚያሳዝናችሁ ታሪክ ያለው ታሪክ ጉድ ነው የሚባል በኢትዮጵያ ላይ በአሁኑ ሰዓት ያለው የጦርነቱ አዋጅ የታወጀው ቂም በቀል ያለባቸው፣ የሚጠሏቸው፣ የግል ጥላቻ ያለባቸው፣ በኢህአዴግ ዘመን የስልጣን ሽኩቻ የነበሩ፣ በመንግስት መስሪያ ቤት ፍትጊያ ላይ የነበሩ እነዚህን ቤተሰብ እያባበሉ ፊት ለፊት እያስገቡ ይኸው ሬሳቸው እያየን ያለ ነው። ከሁለቱም ወገን ኢትዮጵያውያን፣ በእውነት ኢትዮጵያውያን ነን ብላችሁ የምታቀነቅኑ ኢትዮጵያውያን የት ነው ያላችሁት? የት ነው ያላችሁት? በኢትዮጵያዊነታችን አንደራደርም የምትሉ ኢትዮጵያውያን የት ነው ያላችሁት? እኔ ደግሜ ነው የምነግራችሁ፣ ሚዛናዊ የሆነ ሀሳብ ነው የማሰራጨው። የህዝባችን ችግር ትተን ወደ ኢትዮጵያ ውስጥ ገብተናል። በኢትዮጵያ ላይ ያለው የፖለቲካ ሽኩቻ በጣም ከባድ ነው። ለአንድ ዓመት ያክል በከባድ መሳሪያ ሲደበደብ የነበረው ህዝብ፣ ድምፅ ሳትሆንለት ተኝተህ የነበርከው እያንዳንድ በር ሲንኳኳ ትጮኻለህ፣ ትደነግጣለህ፣ ዓይንህን ትገልጣለህ። የሚገርማችሁ ነገር እያንዳንዳችን ኢትዮጵያውያን ስህተታችን ምንድን ነው? ቤታችን ካልተንኳኳ ድምፅ አናሰማም። ጀዋር መሐመድን እባካችሁ ድጋፍ እናርግ፣ ከእስር ቤት እንዲወጣ ሁላችን በሚዲያ ተጠቅመን ያለው ችግር ለመላው ዓለም እናዳርስ ስንል የነበር ነው። ወደን አይደለም፣ ወደን አይደለም። ለአንድ ዓመት ሙሉ ህዝብ ሲጨፈጨፍ፣ በከባድ መሳሪያ ሲደበደብ፣ ቄሮ ቄሬ መቼም በእርግጠኝነት ነው የምላችሁ፣ የዓለም መንግስታት እንኳን ተጨማሪ ኃይል ቢመጣ ቄሮና ቄሬ አያልቅም በምንም ተአምር። እንዲያውም የባሰ እየተፈለፈለ አረጋችሁት። አንዷ እህቴ ምንድን ነው ያለችው? በጣም የሚገርመኝ ነገር፣ እባካችሁን ጀዋር መሐመድ ባለቤቱ ፈቃደኛ ከሆነች እስር ቤት ድረስ ሂጄ መውለድ እፈልጋለሁ አለች። ከጀዋር መሐመድ ነው የምላችሁ። ምን ያክል ፍቅር እንዳላት አስቡት እንግዲህ። እባካችሁን፣ እባካችሁን የምትረዱኝ ሰዎች ካላችሁ እርዳታ አድርጉልኝ አለች። ጀዋር መሐመድ እስር ቤት እንዳለ እኔ ገብቼ ከሱ መውለድ እፈልጋለሁ አለች። ከዚህ የበለጠ መቼም በዓለማችን ላይ ለሁለተኛ ጊዜ ማለት ነው። እንዲያው የፈለገ ያርጉ፣ ስለት ትሰጠዋለች፣ መሳሪያ ታቀብላለች እንዳይሉ ይፈትሹኝ፣ ራቆቴ ልግባ አለች። ከሱ ልጅ እፈልጋለሁ አለች። ከጀዋር መሐመድ እስር ቤት ላይ ሆኖ እኔ ልጅ እፈልጋለሁ የሚል ሴቶች በርከት እያሉ መጥተዋል። እኔ በጣም ነው የገረመኝ። Amazing ነው የሆንኩ እኔ። ይህን ያክል በህዝብ ለካ ፍቅር አለ። ይህን ያክል በህዝብ ፍቅር ያለው ፖለቲከኛ ግን እስር ቤት ከተህ ህወሓትን እንደመስሳለን፣ ህወሓትን እንጨብጣለን ማለት እጅግ በጣም የይምሰል እንደሆነ ያስታውቃል። የትግል አጋርህን፣ ጠላቱን የሚታገል፣ ጠላቱን ፊት ለፊት የሚመሰክር፣ በጠረጴዛ ዙሪያ የሚያሸንፋቸው ይህንን ግለሰብ ግን በሶስተኛ ወገን ክስ ቀርባችሁ እስር ቤት መክተታችሁ አግባብ አይደለም፣ ትክክል አይደለም፣ ጥሩ አይደለም። ሌላው ይቅርና የሻዴ ሚዲያ ከፍተኛ የሚያቀነቅነው ከአቶ ልደቱ አያሌው የአገው ተወላጅ የፖለቲካ ልዩነትን ቢኖረንም አቶ ልደቱ አያሌው ለምን ይታሰራል ብለን እኮ ድምፅ ሰጥተናል። ለምን እንሞግተዋለን።
ነፍሳችን እስክታልፍ ድረስ በጠረጴዛ ዙሪያ እንሞግተዋለን የሚል አቋም ያለን ህዝቦች ነን። ጀዋር መሐመድ የተናገረው ነገር ይሄ ነው። እኛ በጠመንጃ አናምንም፣ በስለት አናምንም፣ በመደብደብ አናምንም። ኑና ጠረጴዛ ዙሪያ እንሞግት ነው ያለው። ጎበዝ፣ ይሄ በጣም ጥንቃቄ አድርገን ብናየው መልካም ነው። ይህንን ጉዳይ በጥንቃቄ ሁኔታ አድርገን ብናየው መልካም ነው። ጀዋር መሐመድ ስለ ኤርትራ የተናገረው ነገር አለ። ስለ ኢትዮጵያ ፌዴራል መንግስትና ስለ ኤርትራ ያለው ግንኙነት እንዲያውም በሚገርም ሁኔታ በሚጣፍጥ አንደበት ነው የገለጠው። መጀመሪያ ቤታችን እናስተካክል፣ መሮጡ አያዋጣም ነው ያለው። እነሱ የራሳቸው ህይወት እየመሩ ነው ያሉ። እኛ አደጋ ላይ ወድቀን ነበርን። እድሜ ለቄሮ ለቄሬ እዚህ ደርሰናል፣ ተረጋግተናል። አሁንም ይቀረናልና እባካችሁን አሁንም በጠረጴዛ ዙሪያ እንሞግት፣ ኑ ቅረቡ። የትግራይ ከፍተኛ ባለስልጣኖች ቤተ መንግስት ለቃችሁ ለምን ትሄዳላችሁ? ቤታችሁ ነው። ኑ ቅረቡ፣ እንሞግት፣ ርቱን ወይ ደግሞ እንርታችሁ የሚል አቋም ያለው ፖለቲከኛ ግን ለዓመታት ሲታገልልህ የነበረው እንቅልፉን ነስታችሁ ቀንም ሌሊትም በስልክም ይሁን በአካል እየተገናኛችሁ አማክረን፣ እንወያይ፣ ርዳን፣ ጀዌ ጀዋር ስትሉ የነበራችሁ አሁን ምን ውስጥ ገባችሁ? ምን ውስጥ ገባችሁ? በተለይ ከተማ ቀመስነን የምትሉ፣ የመናገር ችሎታ አለንና ብላችሁ በፖለቲካ ላይ እጃችሁ ዘላችሁ የገባችሁ የት አላችሁ? አሁን የት ነው ያላችሁት? ይሄ ነው ወይ ውለታው? ይሄ ነው ወይ ውለታው? አሁንም ጀዋር መሐመድ ይፈታ ብለህ እያንዳንድ ኢትዮጵያዊ የማታቀነቅን ከሆነ እጅግ በጣም እየከበደ ነው የሚሄደው። የሚገርም ነገር፣ ከፍተኛ ፖለቲከኞችን እስር ቤት ከተህ ግን ህወሓት እንጨብጣታለን፣ ይሄ እንጨብጠዋለን፣ ድንበር እናስመልሳለን፣ ኤርትራ ወደ ኢትዮጵያ ትገባለች የሚለው አማርኛ እንደማይሰራ ነው የምነግራችሁ። ግልጽ በሆነ አማርኛ ይሄ ነገር እርግጠኛ ሁኜ ነው የምነግራችሁ እንደማይሳካ ነው። Why? ለምን? ምንድን ነው ያጠፋው? ይሄ ሰው ምንድን ነው የበደለው? ለኢትዮጵያ ምንድን ነው የበደለው? ይሄ ለሁላችን ኢትዮጵያውያን ግልጽ ነው። ለምን በለጠን? እውቅና ለምን አገኘ? 100% እርግጠኛ ስለሆኑ፣ ጠቅላይ ሚኒስተር እንደሚሆን ስለሚያውቁ ከፖለቲካ ገለልተኛ ለማድረግ ያላረጉት ጥረት የለም። አሁን ምስክር ህዝቡ ግን እየሰጠ ነው ያለው። እንኳን ጠቅላይ ሚኒስተር ጀዋር መሐመድ ይሁንልን ብቻ ሳይሆን ከጀዋር መሐመድ መውለድ እፈልጋለሁ የሚሉ ሴቶችም መጥተዋል። እባካችሁ እስር ቤት አስገቡንና ለአንድ ቀን እያሉ ነው። ይሄ እኮ መታደል እኮ ነው፣ ጸጋ እኮ ነው። እግዚአብሔር ምስክሬ ነው የምላችሁ። ይሄ ጸጋ ነው። ተቀበሉት። ወደዳችሁም ጠላችሁም ይሄ መቀበል ነው ያለባችሁ። በቃ እመኑኝ በዚህ። ጀዋር መሐመድ እስር ቤት ሆኖ እኛ መውለድ እንፈልጋለን ከሱ የሚሉ ኢትዮጵያውያን አሉ። ይሄ ቃል በቃል እኮ ነው የምነግራችሁ። ግን የፖለቲካው ሂደት አሁን እየታየ ያለው በጣም እየጠጠረ እየከበደ መጥቷል። የትግራይ ከፍተኛ የፖለቲካ አመራሮች፣ አክቲቪስቶች፣ የኦሮሞ፣ የአማራ፣ የወላይታ፣ ወላይታዎች አሁን እጅግ በጣም አደጋ ላይ እንደምትወድቁ የሆነ ፍንጭ አለ። የሚገርማችሁ ነገር በእርግጠኝነት ነው የምላችሁ፣ በብጣሽ ወረቀት ነው የምላችሁ፣ በብጣሽ ወረቀት የክልል ጥያቄያችሁ ሰርዘነዋል እንዳይባል it is very difficult፣ በጣም ከባድ ነው። አሁን ያለው የፖለቲካ ሰደድ እሳት ለጊዜው እናረጋጋውና ከተረጋጋ በኋላ ግን መቀማት እንችላለን የሚል አቋም ያላቸው የፖለቲካ አመራሮች እየመጡ ነው ያሉት። Be take care፣ ጥንቃቄ አድርጉ።
ይሄ ነው ወይ ውለታው ለጀዋር መሐመድ? መቼም የወላይታ ህዝብ በእርግጠኝነት እንኳን የወላይታ፣ እንኳን የሲዳማ፣ እንኳን የኦሮሞ፣ እንኳን የትግሬ፣ መላው አፍሪካ ይመሰክርለታል። የአማራ ወንድምና እህቶች በሰል ያሉ ስለ ጀዋር መሐመድ ተንፈስ ሲሉ እንሰማለን እኮ፣ እንሰማለን፣ እንሰማለን። ከፍተኛ ምሁራን አሁን ጀዋር ለማለት እጅግ በጣም ትኩስ ሻይ እንደ መጠጣት ሆነባቸው። ምላሳቸው ያቃጥላቸው ጀመር። ይሄ ግን ይቅርታ የምትጠይቁበት ጊዜ ቅርብ ነው። አሁን እኮ እየቀረበ ነው ያለው። አሁን እኮ መልካም ነው። የሻዴ ሚዲያ ለብዙ ዓመታት ዝቅ ብሎ ህዝባችን እባካችሁን ያለበት ችግር እርዱን፣ ድምፅ ሁንን። የሻዴ ሚዲያ የአገው አቀንቃኝ ስለሆነ ግን እዛ ሚዲያ ላይ መሳተፍ የለባችሁም እየተባለ አድማ ሲመታ እንደነበረው አሁን ወደድክም ጠላህም ታዳምጠዋለህ፣ መረረህም ጣፈጠህም ትውጠዋለህ። ምንም ልናረጋችሁ አንችልም። እውነታውን ይዘን እስከ ተጓዝን ድረስ ትቀበላላችሁ። ወጣ ገባ አትበሉ። እዩ፣ አይዟችሁ፣ ደፈር ብላችሁ ግቡ። ሞግት። ጀዋር መሐመድን ለምን ደገፍክ ብለህ የምትሞግተኝ ካለህ እጋብዛችኋለሁ። በጸጋ ነው የምቀበላችሁ። አሳማኝ ቃል ካላችሁ ወደ እናንተ እንምጣ። አሳማኝ የሚያሳምን ቃል ካላችሁ፣ የሚያሳምን ታሪክ ካላችሁ ቅረቡ። ገባ ወጣ አትበሉ፣ ደፈር በሉ። መሞገት መቻል አለባችሁ። አዳምጡ። አንድ በአሜሪካ ላይ የነበረ ስብሰባ አይቼ በቪዲዮ እንዲያውም ፖስት አድርጌዋለሁና በቪዲዮ አይቼ በጣም ነው የገረመኝ። የኦሮሞ ትግል አሁን ስልታዊ መንገድን እየተከተለ መጥቷል። ደረቱን ሰጥቶ ለጥይት ከእንግዲህ በኋላ አስፓልት ላይ የሚወድቅ አንድ ኦሮሞ አታገኙም። አንድ ኦሮሞ፣ አንድ ኦሮሞ አታገኙም። Believe me። ከእንግዲህ በኋላ የኦሮሞ ወጣቶች ቄሮ ቄሬ ከእንግዲህ በኋላ አስፓልት ላይ እንዲህ ብሎ ደረቱ ለጥይት የሚሰጥ አንድ አታገኙም። ያ ወደዛ ታሪክ ልምጣላችሁ። አሜሪካ የተደረገው ፊልም ነው። አሜሪካ ነው መሰለኝ ባልሳሳትና ጎልማሳ ነው፣ ፈርጠም ያለ ነው፣ ቁመና ያለው ነው። የሚገርማችሁ ነገር እድል ተሰጠው፣ ኢትዮጵያውያን ባሉበት ማለት ነው። ሁላችን በ screen እያየንም ነው። እንኳን ለዚያ በቃን አለ። ሁላ ጨበጨበ። ኤምባሲ ለመግባት እጅግ በጣም ስንፈራ ነበር። በሩ ስናይ እንኳን እንፈራ ነበር። ለመጠጋት እንኳን ስንፈራ ነበር ለብዙ ዓመታት። አሁን እግዚአብሔር አላህ እዚህ ላደረስከን እጅግ አድርገን በጣም እናመሰግንሃለን። ሁላችን ማመስገን አለብን አሉ። ህዝቡ አጨበጨበ። ህዝቡ አጨበጨበ እንዴ እጁን አንስቶ። ኦኬ፣ በመቀጠል አለና የኦሮሞ ህዝብ ኢትዮጵያዊ ነው አለ። አዎ። ኢትዮጵያን ይወዳል ህዝቡ? አዎ። ምን ያክል ደካማ እንደሆነ አስቡት እንግዲህ፣ ምን ያክል ስስ ብልታችን፣ ደካማ ጎናችን እያንዳንዳችን እንደተዋወቅን ነው የምነግራችሁ። ታዲያ የኦሮሞ ህዝብ ኢትዮጵያዊ ከሆነ፣ ኢትዮጵያ ወዳድ ከሆነ፣ ሸገር አዲስ አበባ ላይ ዙሪያ ያሉ ኦሮሞዎች የሚገፉት፣ የሚገደሉት፣ የሚታሰሩት ለምን ይመስላችኋል? ችግሩ ምንድን ነው? ይሄ የሚመልስልኝ አካል አለ ወይ አለ። ኢህአዴግን ለመጣል ከፍተኛ ቁጥር ያላቸው ወጣቶች መስዋዕት ያደረገ ህዝብ አሁን እየተገፋ ነው ያለው። ምን ይመስላችኋል? በገዛ አገሩ በገዛ ከተማው አዲስ አበባ ሸገር ያንተ አደለም እየተባለ ሲገፋ እናንተ መልሳችሁ ምንድን ነው? እውነት የኦሮሞ ህዝብ አዲስ አበባ የእሱ አይደለችምን? አሁን ብጥብጥ ተጀመረ። የማዳመጥ ችሎታችን በጣም ጠባብ መሆኑ እዚህ ማስታወቅ ይቻላል። ቢያንስ እንኳን መሞገት ይችሉት ነበር። እንዲህ መጮህ፣ ይሄ እኮ የሚያደርገው የሚገርማችሁ ነገር በጣም ለፖለቲካ ፍጆታ የሚጠቀሙ ግለሰቦች ናቸው፣ ሌሎች አይደሉም። የእድሜያቸው ቁጥር ወይ ደግሞ እድሜያቸው ጣራ የረገጠ ነው። ይሄ ግለሰብ፣ ይሄ ኢትዮጵያዊ የኦሮሞ ተወላጅ መድረክ ተሰጥቶት፣ እድሉ ተሰጥቶት ስለ ኦሮሞነቱ ሲያቀነቅን ሁሉ ተንጫጫ።
የሚፈልጋት መልእክት ግን አንደበተ ርቱዕ የሆነ፣ አመለሸጋ የሆነ፣ ልክ እንደ ጀዋር መሐመድ መልእክቱን አስተላልፈዋል። የሚፈልጋት target መጥቷል፣ attach አድርጓል። ይሄ ነው ትግል ማለት። ይሄ ነው ትግል ማለት። የሚገርማችሁ ነገር ጀዋር መሐመድ ልውሰዳችሁ። እኔ አሁን ይሄ የሚያናግር የምመሰላችሁ እንድንግባባ ብዬ ነው። የተሳሳተ መረጃ በተለያዩ ሚዲያዎች ሲሰጠን የነበረው መረጃዎች ወደ እውነተኛ እንድንገባ ነው። አይታችሁ ፍረዱት እያልን ያለ ነው። ሰምታችሁ አዳምጣችሁ ገምግማችሁ ፍርድ ስጡ ነው፣ ሌላ አይደለም። ጀዋር መሐመድን ደግፉት ማለት አይደለም። Never። የኔ አቋም ጀዋር መሐመድ ተፈቶ ስልጣን ላይ መቆናጠጥ አለበት የሚል እምነት የለኝም። ነገር ግን ያለ አግባብ ለምን ይታሰራል? መለቀቅ አለበት። መለቀቅ ብቻ ሳይሆንም አስፈላጊ የሆነ መንግስት ካሳ ከፍሎ መልቀቅ አለበት የሚል አቋም ነው ያለኝ። ይሄ መቼም የማይቀበለኝ ኢትዮጵያ ሀገር ወዳድ ነኝ የምትል ዜጋህ እየታሰረ ለአመታት ያክል የታገለልህ፣ ለነጻነትህ ደረቱን የሰጠልህ እስር ቤት ላይ በመቀመጡ ደስታ የሚፈጥርልህ ከሆነ አደን ነው። መጨረሻ የወንድማችን በጣም በሚገርም ሁኔታ ነው የጨረሰው ስብሰባውን። አድምጡ፣ አድምጡ፣ ሞግቱኝ፣ ስህተት ካለብኝ አርሙኝ ሲል እንደነበረ እኮ ግልጽ ነው። ይሄ ለሁላችን እኮ ኢትዮጵያውያን ግልጽ ነው። ስለዚህ በዚህ አይነት መንገድ ብንሄድ መልካም ነው። ቀና ሁነን እስኪ እንግባ። በቀና መንፈስ ኢትዮጵያውያን ነን የምትሉ በተለይ መንፈስ እንግባ። እንዲህ ናችሁ፣ እናድምጣችሁ የሚል እምነት ነው ያለኝ። ሰላም ሰላም
Brother።
ያው ቤት ስለሆነ እንግዲህ ብዙም ሰላምታም አያስፈልገኝም። እንዴት ነህ?
እንዴት ነው? ሰላም ነው?
አሾይና ነኝ። እንዴት ነህ?
አልሐምዱሊላህ፣ አልሐምዱሊላህ፣ ተመስገን ነው። በርታ በርታ። እንግዲህ የሚሰማ ካለ።
መልካም መልካሙን እመኝልሃለሁ። ወደ ሀሳብ ከመግባት በፊት ቤተሰብ ሁሉ ሰላም ነው? አገር ሰላም ነው?
አማን ነው፣ peace ነው፣ no complain።
በጣም አሪፍ። Okay፣ ወደ ሀሳብ መግባት ትችላለህ።
እንዴት ነህ አንተ? ሰላም ነው? ሁሉም አማን ነው አንተ ጋር?
እኔ በጣም አሪፍ ነኝ፣ አሾይና ነኝ። ያው አዳር ሰርቻለሁ። ያው አይኖቼ እንደምታየኝ ፊቴ እንደምታየው እንቅልፍ መተኛት ነበረብኝ። ነገር ግን ያው ከዚህ የበለጠ ጉዳይ የለምና ድምጻችን በከፍተኛ ሁኔታ እንዲሰማ በሚል አሊያም ደግሞ እውነተኛ የሆነ ታሪክ አንዳንድ ግለሰቦች ያለ አግባብ የታሰሩትን የሻዴ ሚዲያ ታውቀዋለህ፣ ድምፅ በመሆን ይታወቃል።
Okay፣ አላህ መቼም ለምሰራው እንትን ይክፈልልህ በሰማይ በምድርም ሆነ በሰማይ። እና አንተ የምታወራ ነገሮችን ደግሞ ቢሰሙ ጥሩ ነው። አንተነትን ሳይሆን ማየት ያለባቸው ምትለውን ስራ ማየት አለባቸው። ከዛ በኋላ exit ማድረግ ይችላሉ። ከዛ በኋላ up to them። ገባ? አንተ አገው ስለሆንክ፣ ኦሮሞ ስለሆንክ፣ አማራ ስለሆንክ ሳይሆን ወይንም እንደዚሁ judge ከማድረጋቸው በፊት ገብተው ምንድን ነው የሚለው ይሄ ወንድማችን ብሎ chance ለራሳቸው ቢሰጡ ጥሩ ነው። ለራሳቸው ሲሉ በእውነት ለሚወዳት ኢትዮጵያ። እና ዛሬ ኢትዮጵያኖች፣ የኢትዮጵያ ወዳጆች ካሉ የት አለ ዛሬ? የት አሉ? አንድነት አንድነት እንፈልጋለን፣ በአንድነት እናምናለን፣ እኛ ኢትዮጵያዊ ነን የሚሉ የት አሉ ዛሬ? ወንድም ወንድሙ ሲገል የት አሉ? እና ኢትዮጵያ ኢሳያስ አፈወርቂ እስከምትሸጥ ድረስ፣ okay፣ የት አሉ? የት ነበሩ? ኢትዮጵያ ተሽጣለች። Okay፣ ይጠቀሙባታል፣ በእጃቸው ትሞታለች። እሱ አብረን የምናየው ነው። ግን ኢትዮጵያ ተሽጣለች። ለኢሳያስ አፈወርቂ ኢትዮጵያ ተሽጣለች።
በጣም ያሳዝናል።
እና የት አሉ? ኢትዮጵያ ሲጠራ ቶሎ ብሎ front ላይ የሚቆም፣ የመጀመሪያ መስመር ላይ የሚቆም፣ እኛ ነን ኢትዮጵያን የፈጠርናት፣ እኛ ነን ኢትዮጵያን፣ ያለ እኛ የለም የሚለው የት አለ? የት ሄደ? ኢሳያስ አፈወርቂ እንዲህ ሲጫወት ኢትዮጵያ ውስጥ ገብቶ የት አለ? ችግር ማንም ሊፈታ አይችልም። ትራምፕ እንዲህ አለ፣ ኢሳያስ እንዲህ አለ። ችግርን አንተ ነው የምትፈታው። Because የሚያክህ ቦታ አንተ ነው የምታውቀው። እና ኢትዮጵያ ወዳጆች የት አሉ? ግን አንድ ቀን ይቆጫቸዋል። ለኢትዮጵያ የሚናገሩትን እስር ቤት አስቀምጠህ አንዱንም ዘር አልጠራም። ሙሉ ኢትዮጵያን ለዚህ ለህዝብ ለድሃ ህዝብ እንዳይገደል ድምፅ የመሆኑን ሁላ ከእያንዱ ብሔር ብሔረሰብ ሰብስበህ አስገብተሃል። የሚናገሩትን ዛሬ የሚናገረው የት አለ? ኦሮሞ የሚወክል ወከልኩ ብሎ አካባቢ ጋር የሚቀመጠው በእውነት ኦሮሞ የሚወክል ከሆነ ለምን ወጥቶ አይናገርም? እንዳለ ኦሮሚያ እስር ቤት ሆናለች። አማራን ወክላለሁ የሚለው ዛሬ ሬሳ በሬሳ ነው። የአማራ ክልል ወጥቶ ተናግሯል? አንዳቸው አልተናገሩም። አንዳቸው አልተናገሩም። ከአብይ ጋር ያሉት አላማቸው ምንድን ነው? የኢትዮጵያን ህዝብ የኤርትራን ህዝብ ገለው እነሱ ስልጣን ላይ መቆም ነው። That's the point። ሁለቱም አብይና ኢሳያስ የያዙት አጀንዳ ከዚህ በፊት የኤርትራን ህዝብ ለራስ ተዋጋ ብሎት እሳት ውስጥ እንደከተተው የቀረውን ደግሞ ከሀገር እንዳወጣና ዛሬም የቀሩትን በእስር ቤት እያማገደ ያለው ኢሳያስ ኢትዮጵያን እንደገና ተመልሶ እንደ ኤርትራ አርግቷት ከአብይ ጋር ተስማምቶ የጨቅላ ህፃን ልጅ አግኝቶ፣ okay፣ እሱም አይሳካለትም እንጂ ንጉስ መሆን ይፈልጋል። ይሄም ስልጣን ላይ መቆየት ይፈልጋል። ዲሞክራሲ ነገር ከመጣ ለኢሳያስ መጥፎ ነው። አብይ ባይመረጥ ዞር ይላል። Okay፣ ለኢሳያስ መጥፎ ስለሆነ ምን ማድረግ አለበት? እሱም ንጉስ ለመሆን ስለሚፈልግ፣ ይሄም ስልጣን ላይ መቆየት ስለሚፈልግ፣ አምባገነን መሆን ስለሚፈልግ ሁለቱ ፕላን አደረጉ ማለት ነው። ምን ማድረግ አለብን? ከዚህ በፊቱ እኔና መለስ ያደረግነውን እኔና አንተ እናድርግ ነው። 120,000 ነው ያለቀው። አብዛኛው ኦሮሞ ነው። ይስሙኝ፣ በማያውቀው ሄዶ ማገዶ የሆነው አብዛኛው ኦሮሞ ነው። ዛሬ እጅ እግርን አነሳለሁ ብለህ ኦሮሞን አትወክልም። አንተ ኦሮሞ አይደለም እወቅ። ሂድና እንደባለፈው ለምንም አይደለም የተዋጋው፣ ለምንም ተዋጋ፣ 150,000 ሞተ፣ ምንም አልተገኘም። Because የሄድክለት ጦር nonsense ነበረ፣ nonsense ለአንድ ሰው ስልጣን ለማቆየት። ዛሬም ኢትዮጵያኖች አማራ ሆንክ፣ ኦሮሞ፣ ጉራጌ ሆንክ፣ ወላይታ፣ ሲዳማ ሆንክ፣ የፈለከው ሁን፣ የምትዋጋ ከሆነ ከኤርትራ ጋር ከትግራይ ጋር ሄደህ ለአንድ ሰው ብቻ መሆኑን እወቅ። ንጉስ ለመሆን ለሚሄደው ኤርትራኖችም ማወቅ አለባቸው። ትግራይን የሚዋጉ ከሆኑ፣ ይህን ጦር ውስጥ የሚገቡ ከሆነ አንድና አንድ ነው። ኢሳያስ አፈወርቂ ተመልሶ ስልጣን ላይ ለማቆየት ነው። 100% የኤርትራ ህዝብ እንደማይገባ 100% I believe it. But የኢትዮጵያ ህዝብ፣ okay፣ ይሄ አዝማሪ መሪ ያሌለው ብሔር ሁላ እዚህ ውስጥ ከገባ ማገዶ ነው የሚሆነው። ማገዶ። There is no reason፣ ምክንያት የለም። ሄደህ ወንድምህን የምትገለው? ጣሊያን አልመጣብህም፣ አሜሪካ አልመጣብህም። በምን ሞራል ነው? Okay፣ ወደ ቁም ነገሩ ልመለስ። አብይ promise ገብቷል። Nobel Prize ወሰደ። በምን ነው የወሰደው? እቺን ሀገር አሻግራለሁ ብሎ ነው። Okay፣ በዚች 2-3 ዓመት ውስጥ አብይ ሌላው ተው ከሱ ጋር የሰራውን የአይን ለኢትዮጵያ ቢያስብ ኖሮ አይን የኢትዮጵያን ልጆች አይገልም ነበረ፣ assassinate አያደርግም ነበረ። የአማራ ክልል መሪዎች፣ okay፣ አሳምነው ጽጌ፣ ስመኘው፣ ጀነራል ሰዓረ መኮንን፣ ሀጫሉ ሁንዴሳ፣ ይሄ ሁሉ assassinate የተደረገው 100% በአብይ የተነሳ ነው። ለምንድን ነው? እሱ የሚፈልገው attention ነው። Attention እና ከሱ በላይ ማየት አንድ ሰው አይፈልግም። እንደ ኢሳያስ ነው በቃ ፕላኑ። አጥፋው ነው በቃ። ለመኖር አንተ የሚሟግትህን አጥፋ።